አንድ ወጣት አንድ ችግር ውስጥ ገባና ደውሎልኝ እኔ ከአያቴም ከእናቴም የተማርኩት እንደዚህ አይደለም ሲለኝ በጣም አንጀቴ ገባ።
አንዱ በረከት ብዬ የማምነው በክርስቲያን ቤተሰብ ውስጥ ማደግ ነው። እግዚአብሔርን ስለዚህ በረከት ዝቅ ብዬ የመሰግነው በትህትና እድል ነው። እኔ ቤት ውስጥ ከአባቴ እንደወሰድኩት እኔም ቤት ዲሞክራሲ የሌላቸው።
ጌታ ኢየሱስ ክርስቶስን ያመንኩበትን ያንን ቀን እምቢ ብዬ ቢሆን ኖሮ፣ ያ ቀን አምልጦኝ ቢሆን ኖሮ ብዬ ገና ያልሆነ ነው ግን
እጃችን ላይ ያለው የዘላለም ሀሳብ ነው የሚካፈል 2፣ 3፣ 4፣ 5 generation የሚሄድ። የምንጨነቀው ግን ብዙ invest የምናደርገው ብዙ የምንሰራው ለ70ው፣ ለ80ው፣ ለ90ው በዚህ ምድር ስላላቸው ነገር።
እኔ የምሰጣቸው ኢየሱስ ዲግሪ የሚሰጣቸው ኑሮ በምድር ላይ የሚያሻሽልላቸው አይደለም።
ሰማይ ፋሚሊ ነው። ማህደርና ጌቱ ነን። ባለፈው ሳምንት እንደተነጋገርነው ከወንድማችን አይረሳም ጋር ያነሳነው ልጆችን ወደ ክርስቶስ መምራት የሚለው ርዕስ ነበረ። ዛሬም እንቀጥላለን።
አይሬ እንኳን ደህና መጣህ በድጋሚ። ባለፈው ሳምንት እንዳነሳነው ልጆችን ወደ ጌታ ለመምራት ለማስጠጋት ምን አይነት አየር፣ ምን አይነት ቤት፣ ምን አይነት ሁኔታ ይመቻቸዋል፣ እንዴት ብናረግ ጥሩ ነው? አንተም ደግሞ በክርስቲያን ቤተሰብ ውስጥ እንደማደግህ እሱንም ጨምረህ ምን አይነት environment ነው የረዳህ? የምታስታውሳቸው ብዙ እንዳሉ ከዚህ በፊትም ስታነሳሳ የሰማናቸው በጣም የተባረኩ ቤተሰቦች ነበሩህና የእነሱንም experience ያንተንም ስሜት ምን እንደፈጠረብህ ትንሽ ብታካፍለን።
እንደው ባለፈው ሳምንት በተለይ ያነሳኸው የእድሜ ጉዳይንም ስለነበረ 12 12 እያልክ ደጋግመህ ታነሳ ነበር። ደግሞ የባርናንም research አንስተህ ነበረ። አብዛኛው ክርስቶስን ያወቁ ሰዎች ያንን ውሳኔ ለመወሰን ከ4 ዓመት እስከ 14 ዓመት ባሉበት እድሜ ነው የሚለውን አንስተህ ነበርና እሱንና እነዛ ልጆች ምን አይነት ቤት ውስጥ ነበሩ ይሆን? እንዴት ነው እንዲህ የቀናቸው? በጣም ባለፈው ማህደር ስታነሳው ነበር። የእኛ ልጅ እኔ 4 ዓመት ተኩል ሆኜ ነው ጌታን ያመንኩት፣ I don't even know that he was there አለች። ቀድማችሁ ብትነግሩኝ ኖሮ እኮ አምን ነበረ እንደማለት ነው። እና እንደ መጸጸትም አልኩኝ ይህንን የመሰለ ህይወት ቀድመን ልንሰጣቸው እንችል ነበር ማለት ነው ወይ? ይሄንን እንግዲህ ስታስብ ይህን የመሰለ ህይወት ቶሎ ወደ ልጆች ህይወት ለማሻገር ይህንን ህይወት እንዲያጣጥሙት early age ላይ፣ በነገራችሁ ላይ ባለፈው ደጋግመን ስለ መንግስተ ሰማያት ወደዛ ስለመሄድ አንስተናል። በዚህ ምድርም እንኳን ጥሩ ዜጋ ለመሆን ህይወትን ለማጣጣም ጌታ ኢየሱስ ክርስቶስን ማመን ከዚህም ዓለም እስከዚያኛውም ዓለም የሚጠቅም በጣም ትልቅ በቃ ለልጆቻችን ልንሰጠው የምንችለው የመጨረሻው ትልቁ ስጦታ። ስለዚህ እስቲ እንደው ይሄ የእድሜውንም አነሳሳና ከዛ እነዚህ ያልካቸው ሰው ልጆች ደግሞ በምን አይነት ቤት ውስጥ ቢያድጉ ነው ይሄንን ህይወት ያገኙት ብለህ ታስባለህ?
Okay, thank you ጌቱና ማህደር፣ ይሄ የተባረከ እድል ነው። እግዚአብሔር ይመስገን። ያው ሁሌ በኢየሱስ በእጆቼ የተያዘው ይዤው እንዳይቀር ምንም ሳልሸራርፍ ሳንሸራርፍ እኔ የተቀበልኩት ከወላጆቼ ከነ ሙሉ ክብሩ ኃይሉ መንገብገቡ ጋራ ወደ ልጆቼ ሳስተላልፈው ልጆቼ ደግሞ ይዘው የሚያስተላልፉት እንጂ እንዲኖሩበት አይደለም። እኔ የምሰጣቸው ኢየሱስ ዲግሪ የሚሰጣቸው ኑሮ በምድር ላይ የሚያሻሽልላቸው አይደለም። እሱ ባይኖራቸው ህይወት የዘላለም ህይወት ይዘውት ግን የሚይዙት ህይወት ደግሞ አይደለም፣ የሚያሻግሩት ነው። እነሱ ጋር የሚቀር አይደለም፣ ወደሚቀጥለው የሚሄድ ነው። እንግዲህ ጆርጅ ባርና ጥናቶች by the way በዓለም ሁሉ ነው ይሄ ጥናት የተደረገው እና major የሆነ ጥናት ነው የተደረገው። ልጆች በዚህ እድሜያቸው ከ4 እስከ 14 ያለው ክፍት easy ናቸው፣ flexible ናቸው ለመታዘዝ፣ resist የማድረግ ነገራቸው የተወሰነ ነው። ልጅ ለምሳሌ ሳይንሱ እንደሚለው በሳይኮሎጂም ትምህርት እንደምናውቀው ባህሪ ይቀረጻል፣ behavior ነው። ለምሳሌ ልጅ ሕፃን ሆኖ አምጡ የሚለው የሚቀማው የሚወስደው ልጅ ሆኖ ነው። አድጎ አይደለም የሚሰርቀው፣ አድጎ አይደለም የሚቢለው፣ አድጎ አይደለም የሚዋሸው፣ ሕፃን ሆኖ ነው። ለምን? በቃ የኃጢአት ማንነትና ባህሪ። እንዲያውም ይሄን በደንብ ማንሳት ነበረብኝ።
መረሳት የሌለበት ልጅም እንደኛ በኃጢአተኛ ስጋ የሚሰቃይ፣ እኛ ኃጢአተኛ ስጋ እንደተሸከምን ሁሉ ልጅም ኃጢአተኛ ስጋ ተሸክሞ የሚኖር ነው።
ምልክቶች አሉ። ለዛ በልጆቻችን ላይ የምናየው ባህሪ ከየት ያመጡት ክፋት ነው የምትለው ብዙ አለ።
ገና በልጅነቱ እንዴት እቃ ወሰዳችሁብኝ ብሎ እቃ እየወረወረ ጓ እኛ ጓ አላስተማርነው፣ እልህ አለ ይቅርታ በል ሲሆን እንደዚህ ጥርሱን ነካክሶም እኛ እንደዚህ አላስተማር፣ ግን ማንነት ነው። ስለዚህ ወላጆች perfection የሆነ ነገር ከልጅ መጠበቅ የለም። እኔ እንደተሸከምኩት ኃጢአተኛ ስጋ ልጅም ኃጢአተኛ ስጋ ይዟል። ሲድንና ሲያምን እርሱም ወደዛ ህይወት በማደግ ይቀላቀላል። ስለዚህ early አንዱ የምነግረው ይህንን understand እያደረጉ ኃጢአተኛ ነህ፣ በክርስቶስ ኢየሱስ ኃጢአተኛ መሆን በልጅ ቋንቋ ነው። እንደዚህ እንደ ትልቅ ሰው አድርጋ የምታወራው ነገሮች አይደሉም። እንግዲህ ለሱ ትምህርቶች ያስፈልጋሉ፣ ንባቦች ያስፈልጋሉ። ቀስ አድርጎ ሰውና እግዚአብሔር እንዴት እንደተራረቁ በየእድሜያቸው ትምህርት አላቸው። እሱን ከልጅነታቸው ጀምሮ መንገር ያስፈልጋል። ከልጅነታቸው ጀምሮ ነግረ ነግረ ስታበቃ ከ12 በኋላ ግን ወደ አጥንትና ወደ ወተት ሲመጣ ጥያቄ አለው። ለመሆኑ እግዚአብሔር ለዘላለም ይኖራል ወይ? እኛ እንዴት ነው እሱ መጀመሪያና መጨረሻ የሌለው እኛ ኖሮን? የማይሆኑ ጥያቄዎች ይጠይቃሉ፣ ግን እግዚአብሔር ይመልሳል። አሁን በእንዲህ አይነት ሁኔታ ውስጥ ልጆች ስናሳድግ ይሰማሉ አለን፣ understand ያደርጋሉ አለን፣ communicate ማድረግ እንችላለን አለን። ግንኙነታችን ወደ ጥልቅ ግንኙነት ባለፈው እንደተነጋገርነው ወደ connection ውስጥ እንዲገባ እናደርጋለን ስንል ወደ እግዚአብሔር ቃል እንመለሳለን። ኤፌሶን ምዕራፍ 5 ላይ ትመጣለህ፣ ቁጥር 18 ጀምሮ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። እንግዲህ መንፈስ ይሙላባችሁ በመንፈስ ቅዱስ እና በእንትን እየተነቃቃችሁ ተንቀሳቀሱ የሚለውን ሀሳብ አይደለም። ሁልጊዜ በእግዚአብሔር መገኘትና ሕልውና ውስጥ መኖራችሁን እርግጠኛ ሁኑ ነው። እግዚአብሔርን ፈልጉት፣ vibrant ሁኑ። ምክንያቱም መንፈሳዊ ነገር ሁሌ connection ይፈልጋል። ያለ connection ከየትም ልታመጣ፣ connection ኑ ደግሞ የእግዚአብሔር ቃልና ጸሎት ነው። ጸሎትና የእግዚአብሔር ቃል ይፈልጋል። እሱ revive ያደርግልሃል። Okay። ከዛ በኋላ ሚስት ሆይ እንዲህ ሁኚ፣ ባል ሆይ እንደዚህ ሁን፣ ስርዓቱ እንዲህ ሁን ይልና 6 ላይ ሲመጣ ነው አንድ ላይ ልጆች ሆይ፣ ወላጆች ሆይ ልጆቻችሁን አታስቆጧቸው፣ በጌታ ምክርና ተግሣጽ አሳድጓቸው። ቅድሚያ ምን አለው? በመንፈስ የተሞላ ቤት። በመንፈስ የተሞላ ቤት፣ መንፈስ ቁጥጥር በሚሰራው ቤት፣ በመንፈስ ኃይል የተያዘ ቤት ውስጥ የማመፅና ወደ አላስፈላጊ ነገሮች የሚሄድ ነገር እድሉ በጣም አናሳ ነው። ምክንያቱም መንፈስ ቅዱስ አለ፣ control ያደርጋል። ከኔ በላይ ያለውን control ያደርጋል። ልጆች አንዳንዴ የማይሆን ጥያቄ ቢጠይቁ፣ የማይሆን ነገር ውስጥ ቢገቡ፣ በነገራችን ላይ እግዚአብሔር አምላክ ልጆች የማይሆን መንገድ ሲሄዱ እኔ በህይወት ያየሁት አስቀድሞ ምልክት ይሰጣል። ደግሞ ዳዊትም እንዲህ የለ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው የለ ምልክት ይሰጣል። ልጆች divert ሲያደርጉ immediately፣ በተለይ እናቶች በተፈጥሮ ይሄ ንቃታቸው በጣም ሰፊ ነው። ግን ባሎች ብዙ ጊዜ ይጠራጠራሉ። አንተ ምንድን ሁሉ ነገር መጠራጠር ብቻ ነው አይደለም፣ instinct ነው ይነግራቸዋል። ይሄ እናት ተፈጥሮ ነው። ስለዚህ እነዚህ የጆርጅ ባርና ጥናቶች church ውስጥ by the way አንድ ይህንን ያጠና ሰው ሲጠይቅ ጌታን ከ14 ዓመት በፊት የተቀበለው ሲባል የጉባኤው በሙሉ 80% ነው ብድግ ያለው። እኛ የእድሜያችን ያህል ክርስትናን ማሰብ የለብንም። እኔ ባስታውሰኝ ልጄ ከዛ የልጅ ልጄ በህይወት ካለው ያስታውሰኛል። ከዛ ውጭ ምንም አያስታውሰኝ። እኔ አባቴን አባትና ወላጅ አላቃቸው የሉም በህይወት። እኔ ህፃን ሆኜ ነው በህይወት የሉ። የእናቴን አንድ እናት ነው የማውቀው፣ የሉም እሳቸው። የእናቴን እናት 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 ግን አላውቅም። ሁለት ትውልድ ቢያስታውስን ነው። እኔ የሰራሁትን ህንፃና church እኔ ልጨነቅበት ከሆነ የእድሜን ያህል እጨነቅበታለሁ። እኔ ግን ሳልፍ ልጅ አይጨነቅበት። That's why ቶሎ ቶሎ በልጄ ላይ የምሰራው አስገነዝበዋለሁ፣ እነግረዋለሁ። ስለዚህ አሁን ወደ እኛ ቤት ስመጣ እኔ እንግዲህ ይህን principle ኦች derive አድርጌ ከእድገቴ ጋር አገናኝቸው እኛ ቤት ሁልጊዜ መምረጥ የሌለብን ነገር ከልጅነታችን ጀምሮ ስለተነገረን ብዙ አልተቸገርንም። ጎርምሰን ማለት ነው። ምንድን ነው የእግዚአብሔር ቃልና ጸሎት ምርጫ አልነበረም። በተለይ ደግሞ church ዝግ ስለነበረ በልጅነታችን ከሰባት እኔ ስምንተኛ ክፍል እያለ ነው የመንግስት ለውጥ የነበረው እና የዛን ጊዜ የነበረው tone ቤት ውስጥ ጸሎትና የእግዚአብሔር ቃል ዲሞክራሲ የለውም። ጠዋትና ማታ ግን ቁጭ ብለን ባለፈው የዛሬ 15 ቀን ወንድሜም ከውጭ መጥቶ አንድ ላይ ሰብስበን ስናወራ እኔ የምላችሁ ግን ብለን ይሄ ጸሎት በቀረ ምን አለበት ያልንበት ቀን አለ ወይ ብለን ተነጋገር። ማናችንም negative thought የለንም። ምክንያቱም approach ኡ ህግ አይደለም። በቃ አለ አይደል፣ ድፍት በሉ ከዚህ ሰዓት ጀምሮ ማንም ሰው አይደለም። No, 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 no። Sense of humor ኡ ከፍተኛ ነው አባታችን። ተሰብሰቡ ጸሎት አንዳንዴ ስንል ያው እንግዲህ ይሄን ቤት ስትኖሩ የኔን እንጀራ ስትበሉ የኔን ውሃ ስትጠጡ ትጸልያላችሁ። ከኔ ቤት ስትወጡ ምርጫችሁ የራሳችሁ ያለንን አረሳም። ደሴም እናታችን
ስቅና ደስ በሚያሰኝ ሁኔታ ነው።
ስለዚህ አሁን ስትነግር እኛ ቤት የእግዚአብሔር ቃል ይነበባል፣ ጸሎት በጣም ይጸለያል። እና አንዱ በጣም የጠቀመንን እስከ 12 ዓመት ምንድን ነው፣ አባታችን በጣም ተራኪ ነው። እንዴት አድርጎ ታሪክ ማቅረብ እንዳለበት ያውቃል።
ባለፈው ሳምንት ስናነሳው ብዙ ሰው በስራ ጫና ነው አንዱ ምክንያት ስንል ነበር። አይ
ሰምቻለሁ። Thank you። አስተማሪ ነው። እናቴ አስተማሪ ናት። Part time ያስተምራሉ። ምክንያቱም ብዙ ነን፣ ስምንት ነን። ይህንን ሁሉ ህዝብ ለመመገብ ሰራውታ ከዛ ከ part time ተሰርቶ መጥቶ እንደገና ማታ የእግዚአብሔር ቃል ተነቦ፣ ግን በጣም የእግዚአብሔር ቃል ጉጉታችን ሰፊ ነው። ምንድነው? ለምሳሌ ስለ ሳምሶን ይጀምርና ሲተርክ ሰውነቱ አይደለም መሬቱ አይበቃውም፣ ሁሉንም ነው። ሳምሶን እንደዚህ ሆኖ በዚህ አድርጎ ከዛ በኋላ አንድ ቀን በመንገድ ሲሄድ አንበሳ አገኘው ብለን ጠጋ ስንል የሚቀጥለው ነገ እቀጥላለሁ ይላል። አይነጋም። ከዛ በኋላ አይነጋም። በቃ ነግቶ እስኪቀጥል ድረስ ከዛስ እሺ ብለን አፋችንን ከፍተን ሳምሶን ከዛ አንበሳውን እንዲያደርገውና ከዛ አንድ ቀን ደግሞ እንደዚህ ሆነና እንደዚህ ሆነና ያያ መንጋጋ ያዘ ስንል ነገ ነገ የሚቀጥል
Approach ኡ የሚያቀርብበት መንገድ ለእናንተ ተስማሚ
እንድንወደው ታሪክ ነው የሚነግረን እንደኛ ሆኖ ስለሆነ በቃ already የመጀመሪያው 12 ዓመት ብዙ ነገር እዛ ጋር ነው ያለቀው። ገባ ሁላችንም እናታችን ደጋፊው ናት፣ support ነው የምታደርገው። እሱ የሚያደርገውን ሁሉ አብራ ታደርጋለች። በቃ ምንም ነገር የለም። በኋላ ከፍ እያልን ስንመጣ ወደ አጥንቱም እየመጣን ወደ ጸሎቱም እየመጣን መጣ። Serious በጣም ቤት ውስጥ ነው ጾም ጸሎት የተማርን። ከተማርነው ጾም ጸሎት አንዱ እንደው ጳጉሜ ሲመጣ ፈቃድ ይወጣልና ተማሪ የመጀመሪያውን 3 ቀን ጳጉሜ በሶስት በሁለት ይከፈላል፣ የምስጋናና የልመና ተብሎ ማለት ነው። የመጀመሪያው ሶስቱን ቀን ምስጋና ነው። ቀኑ ሙሉ ጻፉ ነው ምስጋና፣ የዓመቱ ምስጋና ጻፉ። ልብስ ተገዛ፣ ጫማ ተገዛ፣ ብስኩት በላን፣ ኬክ በላን፣ ምንም የማይቀር ለእግዚአብሔር ምስጋና አቅርቡ ነው። ደብተር አለን፣ ሁላችንም እንጽፋለን። እዛ ላይ እያንዳንዱ ነገር ደርድረን ሁለቱን ቀን እናመሰግናለን። ሶስቱን ቀን እኛ ጋር ቁጭ ይላል። የጾምና የጸሎት ጊዜ እስከ 8 እስከ 9 ሰዓት እያሳሳቀም እያዛጋንም ቢሆን ያልቁጭ ይላል ከእኛ ጋራ ሰዓቷ ታልቃለች። እና የማስታውሰው የቁርሴንም የምሴንም
አንድ ላይ ትበላለህ።
እስከ 9 ሰዓት ናት እኮ ጾሟ፣ ግን በጣም it was tough። ከዛ ሁለቱ ቀን ልመና ነው። ልመና የሚቀጥለው ለምኑ ነው። መቼም ለምኑ፣ ጫማ የለንም፣ ደብተር የለንም፣ ቦርሳ የለንም፣ እስክሪብቶ የለንም፣ ሁሉም አንድ የማይጻፍ ነገር የለም። እና እሱን ማታ ማታ ሁለቱን ቀን ግን ለእኛ ትቶን ይሄዳል። እርስ በርሳችን ጸልዩ በሉ እናንተ ብሎ እኛ ተሰብስበን መቼም መጠየቃችን አይቀርም ጸልየናል ለመባል ተንበርክከን እርስ በርሳችን አንዳችን በአንዳችን ላይ እንዘምራለን። ለውጠው ለውጠው ለውጠው። ግን ትልቁ ነገር
እግዚአብሔር ፊት fun እያረጋችሁ በጣም።
ግን ጾም ጸሎት የስምንታችንም የህይወታችን አካል ሆኖ ቁጭ አለ። Can you imagine አንዱ ወንድሜ ጾም ጸሎት ሲገባ ተላጭቶ ነው የሚገባው። 20 30 ቀን ሊገባ ይችላል። ጾም ጸሎት ህይወት ነው። እኔ ይህንን ወስጄ church ላይ ነው ያጋባሁት። ልጅ ይዤ በየክረምቱ 15 ቀን ጾም ጸሎት በእግዚአብሔር ፊት ነው የምንወድቀው። እህቴ በር ዘግታ 3 ቀን ትንሿ አውቃለሁ። በቃ ኢየሱስ ብቻ ገባ ገባ ገባ። አሁን የሆነ ወቅት ላይ ማላስታውሰው ግን አባታችን በትክክል ጌታን ተቀብላችሁ ከሆነ ብሎ ትንሾቹን ሲያስወስን ቀኑን አስታውሳለሁ። እኛ ግን already በቃ ኖረንበት በዛ ውስጥ ነው እንትን ያለው። በዚህ ምን ተማርኩ?
እሱ ያ ታነሳሳቸዋለህ፣ ግን መሀል ላይ አንስተኸው የነበረው ይሄ ሆን ብሎ ማድረግ፣ በቀጣይነት ማድረግ፣ ደግሞ መድገም የሚሉትን ሀሳቦች እንዴት ነበር እናንተ ቤት የሚሆኑት?
Thank you። አሁን ቅድም አንዱ እንዳልከው commitment ኡ communicate የሚያደርግበት መንገዱ፣ አሁን ሶስት ነገር draw አረኩ፣ principle ነው የወሰድኩት። ምንድነው? መጀመሪያው ሁልጊዜ intentional መሆን ወይ ደግሞ አውቄ መኖር አለብኝ። እጄ ላይ ትውልድ አለ። በቃ እግዚአብሔር ሰጥቶኛል፣ ስጦታ አለ። ይህንን ትውልድ የተሰጠኝን ወደ እግዚአብሔር መንግስት ማድረስ አለብኝ፣ አለብኝ፣ አለብኝ። በቃ ይህንን ማድረስ አለብኝ ነው ትግሉ። አሁን እዚህ ጋር ነው የምንታገለው እዚህ ጋር። ይህንን ግን ሁሌ conscious መሆን፣ አሁን የማደንቃቸው ወላጆቼን በዚህ ነው፣ conscious ናቸው ሁልጊዜ። እና እናቴን የማረሳው ሳት ስንል እሷ የምታመጣው ጥቅስ በጣም ከባድ ነው። ትጠቅሰዋለች አልኩ። ይህን ጥቅስ ኳ ታደርገዋለች፣ ትገባለህ አቸው። እኔ በጣም ፈጣን ስለነበርኩ እኔ ችኩል ለመግደል ይቸኩላል የሚለውን ጥቅስ በእሷ ነው የማስተምረው።
በቃል ይዘዋል።
አንተ አትቸኩል ከምትላቸው ለእያንዳንዱ የምትናገራቸው ነገሮች አሏት። በጣም ኃይለኛ ነው። የእሷ mind sharp ነው እና የአይምሮን ሁልጊዜ no no በቃ ይሄ የኔ ጉዳይ ነው፣ እጄን ከዚህ ማንሳት አልችልም ማለት አለብን። መጀመሪያው intentional መሆን አለብን። በቃ አመንም አላመንም ፈለግንም አልፈለግንም ልጅ እጃችን ላይ አለ። አንደኛው። ሁለተኛው መደጋገም መደጋገም። አሁን ሁልጊዜ አይተህ እንደሆነ ልጅን የዝንጀሮ በቆሎ ያደርጉታል። የዝንጀሮ በቆሎ የሚባል አለ አሉ። እኔ አላውቅም። ዝንጀሮ በቆሎ ይተክልና አሉ በማግስቱ ሄድና ቆፈር ቆፈር አድርጎ ያየዋል አሉ። በቅሏል እንዲህ አልበቀልም ብሎ ይመልሰዋል አሉ። በማግስቱ ይመጣና እንደገና በቅሏል እንዲህ መልሶ ይተክለዋል አሉ። ይበቅላል ወይ? አይበቅልም። ልጅ የዝንጀሮ በቆሎ አይደለም። እኔ ምናምን አለው እስከ 18 ዓመት ድረስ የመዝራት እንጂ የመቀበል ጊዜው አይደለም ነው።
ያደረገው እሱን ነው። እንደው መስሎት ሞከረ እንጂ አልበቀለም።
ወላጅ እኔን ስንቴ ነው የምነግርህ? ለምን 1 ሚሊዮን ጊዜ አይሆንም? ልጅ አይደል እንዴ? እነግረዋለሁ። እኔ የተፈጠርኩት ልነግረው እኮ ነው። እግዚአብሔር እኔን መንገር እስካልሰለቸው ድረስ፣ ታረም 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 ብሎ እስካልሰለቸኝ ድረስ እኔ ለምንድነው ልጄን የምሰለቸው? ስለዚህ መደጋገም መደጋገም፣ ጠዋት መደጋገም። ለዚህ ነው አይለይ፣ ድገመው፣ ንገረው የሚለው። ሶስተኛው consistency ነው እና persistence ልበለው። ይሄ ምንድነው? ወጥነት፣ ያልተቆራረጠ መሰጠት። አሁን ጸሎት፣ አረ ልጆች ሰሞኑን ውጊያ እዚህ ቤት ተከፍቷል። የሰሞኑ አታረገውም። እንዴት የሰሞኑ ታደርገዋለህ? Everyday አሁን የቤት ጠዋትም ማታም ጸሎት አለ። ምንም ልታደርገው የማትችለው። እኔ እንዲያውም ወደ አንድ ደረጃ level ኡን ከፍ አድርጌው ልጆቼ personal devotion አላቸው። የራሳቸው መጽሐፍ ቅዱስ አለ፣ የራሳቸው note አላቸው። ስለዚህ ማታ ማታ ትንሽዬ የሚያነቧት ክፍል አለች። እሷን ትንሿን ያነባሉ። የልጆች መጽሐፍ ቅዱስ በዛ ላይ አሳይቻቸዋለሁ። በታሪኩ የገባቸውን ይጽፋሉ፣ ጸልየው ይመጣሉ። አለቀ። ከዛ ወደ family እንቀጥላለን። Must ነው በቃ። እኔ የማረገው ነገር የእግዚአብሔር ቃል በየቀኑ ማድረግ ነው እንጂ ድንገት የሆነ ነገር ትዝ ሲለኝ ኧረ አልጸለይንም፣ አመቱም እየተገባደደ ነው፣ ጳጉሜም መጥቷል። No፣ መጸለይ ካለብህ ሁሌ መጸለይ ነው። ጠዋትም ማታም ቀንም ሌሊትም በየቀኑ ግን consistency ማቆም የለም። ማለት የእኔ ጉዳይ አይደለም ነው በቃ የኔ ጉዳይ አይደለም። ስለዚህ አንዱ ከጥናቶች ላይ ተራራውን ያገኘሁት ነገር ምንድን ነው? ሁልጊዜ serious በዚህ ጉዳይ የሆኑ ሰዎች በ consistency ሁሌ በ persistent ላይ የሚቀጥሉ ሰዎች ፍሬውን ያጭዱታል። አሁን የምናወራው particular case ኦችን መጠንቀቅ አለባቸው። ይህን የሚሰሙ ሰዎች እኔ አሁን እንደዚህ ያረኩትን no፣ እኔ particular case ኦችን አይደለም፣ ለሁሉም የተሰጠው ይሄ ነው። ከዛ ውጭ ያሉትን ነገሮች ግን በዚህ ምንም ልናደርጋቸው የማንችላቸው እግዚአብሔር ራሱ የሚያውቃቸው በብዙ ምክንያቶች የሚፈጠሩ ነገሮች ሊኖሩ ይችላሉ። ሰዎች በልጆቻቸው complain የሚያደርጉባቸው ነገር ቢኖርም።
Thank you. Yeah, አንድ ወጣት አንድ ችግር ውስጥ ገባና ደውሎልኝ እኔ ከአያቴም ከእናቴም የተማርኩት እንደዚህ አይደለም ሲለኝ በጣም አንጀቴ ገባ እና እናቱንና አያቱን ማወቅ ፈለግኩኝ በጣም፣ እንዴት አድርገው ያንን የክርስትና መርህ በሱ ውስጥ እንዳስቀመጡት አየሁና ያንተ ወላጆች የእናንተ ወላጆች በጣም ጥሩ ክርስቶስን ቁልጭ አድርገው ንጹሑን ጌታን ሰጥተዋችኋልና ጠቃቅሰሃል። Here and there አንተና ወንድሞች ይሄ clan ኡ ስምንት የሆናችሁት እንዴት ነው የምታደርጉት? አሁን ልጆች ያሏቸው አንተም ጨምሮ ልጆችን ወደ ክርስቶስ ለመምራት practice ኣችሁን ትንሽ ብታካፍለን።
ያው አንዱ በረከት ብዬ የማምነው በክርስቲያን ቤተሰብ ውስጥ ማደግ ነው። እግዚአብሔርን ስለዚህ በረከት ዝቅ ብዬ ነው የማመሰግነው። በትህትና እድል ነው። ልጆቻችንን በዚህ ውስጥ በክርስቲያን ቤተሰብ ማደግ እድል ነው። By the way ወላጆችም እንዲህ አይነት እድል የገጠማቸው። ዛሬ እኔ ወላጅ ነኝ። ወደ አራት ልጅ እንግዲህ የመጣው እና እኔ ቤት ውስጥ ከአባቴ እንደወሰድኩት እኔም ቤት ዲሞክራሲ የሌላቸው ነገሮች አሉ። ትልቁ ልጇን 12 ሊሆን ነው። ትንሿ ሁለተኛው ወደ 10 እየመጣች የማይደረጉ የማይሸረሸሩ ነገሮች ጸሎት፣ የእግዚአብሔር ቃልና church ናቸው። በየቀኑ ማንበብ፣ ጠዋት በየቀኑ መጸለይ እና church ሲሆን መሄድ። አንድ ጊዜ አስታውሳለሁኝ church ለመሄድ ሌሊት ሰርግ አምሽቼ መጣሁ። 5 6 ሰዓት ይሁን 7 ሰዓት ገባሁ። የቤተሰብ ነበርን። ጠዋት እሑድ ልነሳ ስል ልጆቹ ያው አልሄዱም። እንዴት ልነሳ? ልጄ መጣና church አንሄድም እንዴ ዛሬ? ደከመኝ እኮ በእናትህ ማታ ሰርግ። ፓፓ እዚህ ቤት የማይመረጡ ነገሮች
ህጉ ላንተም ይሰራል።
ፈንጥር ብዬ ልጆቹ ወደ አንቺ የገባሽውን ነገር ያስተዋል እና ጠዋትና ማታ የእግዚአብሔርን ቃል እታገላለሁ።
ነበር። ልክ ነው። ዋጋ የሰጠነውን ያሳያል። ልጆቻችን የምንከፍለውን ዋጋ ለየትኛው ነገር value እንደሰጠን ሳናቀው ነው እሱን የምናሳየው።
እነሱ ለካ ከኔ ራሱ አንዳንዴ አሁንም እኮ ደክሞ ትገባለህ፣ ግን እነሱ አይፈቅዱልኝም። በቃ ተነቦ ታሪክ ካልተተረከ በስተቀር እኔም እንደ አባቴ ታሪክ ተርካለሁ። የእግዚአብሔርን ቃል በደንብ አድርጌ ሳነበው እንዲያውም ቆይ ቆይ ከምታነበው እስቲ አንተ ራስህ አውራው ይሉኝ። ከዛ በኋላ ግን ደስ የሚል እንደው እኔ ያነበብኩትን መኝታ ቤት ቀስ ብዬ ሳያቸው ገብተው ደግሞ ለራሳቸው ያነቡታል የሚለው ነገር የሚለውን ለማያያዝ ነው ብዬ አስባለሁ። Which I really like ያንን ጥሩ ነገር ታክ በኋላ check አደረግኩ። ታላቅ እህቴን ጠየኳት። እንግዲህ ስምንት ነን፣ ስድስታችን አግብተን ሁለት እኔ check ሳረጋት እኔም ቤት ቀልድ የለም ወንድሜ ከእኔ ተከታይ ያለው አሁን አራቱም ልጆች ይዘው መጥተው ነበረ። እሱ አሜሪካ ነው የሚኖር። በናዝሬቱ ጌታ ልነግርህ አልችልም። በቃ ልጆቹ ኢየሱስ ሆነው የለ እንደ ራሳቸው በቃ ገብቶባቸዋል። እና
የምንለውም ሀገር ሆነው ማለት ነው።
የምንለው እንዴት እንደቀጠለ እይ። አሁን አባቴ ወደ ጌታ ቢሄድ እናቴ ወደ ጌታ ብትሄድ አታፍርም። ልጆቻቸውን ለጌታ ሰጥተው አስቀጥለው ከነሱ ኃላፊነቱን አውርደዋል። የእድሜያቸውን ያህል አይደለም። ያው ብዙ ታሪኮች የሚነግሩን ያለመቀጠል consequence ኡ መካከለኛው እዛ ሰባቱ አብያተ ክርስቲያናት የነበሩበት አሁን ዘመናዊ ቱርክ የሆነችበት የክርስቲያኑ ተጽዕኖ የነበረበት ቦታ በጊዜ ብዛት ጠፍቷል። ብዙ ነገሮች አልፈዋል። ሌላውንም ወንድሜን check ሳድርገው እንደዛ ነው። በነገራችን ላይ ያልነገርኳችሁ ሌላ ሁለት ነገር ስለ አንደኛው እኛ ቤት ሽልማት የነበረው ጥቅስ ስንይዝ ነው። ከእሱ ጋር መሄድ ከፈለግን ወይ ከቤት መውጣት ከፈለግን ጥቅስ መያዛችን ነበር የሚረጋገጠው። ስለዚህ ጥቅሱ በጣም ጠቅሞኛል። አሁን እኔ ልጆቼን እኛ አጭር አጭር ነበር የምንይዝ፣ እኔ ምዕራፍ ምዕራፍ ነው ማስይዛቸው። ግን አንድ ለምሳሌ መዝሙር 91ን በቃላቸው ለመያዝ አንድ ዓመት ወስዶባቸዋል። በሳምንት አንድ መስመር ብቻ ነው ማስይዘው። Burden አላረገም፣ ሸክምም እንዲሆንባቸዋል። አንድ መስመር ብቻ ሳምንቱን ሙሉ ያችን አንድ መስመር ስንለው ስንለው ሁለተኛው ሳምንት ላይ ሲመጣ አንድ verse ሲደመር ሁለት verse ትሆናለች ማለት ነው። ሶስተኛው ሳምንት እንዲህ እያለ እኮ ነው መዝሙር 91፣ ከዛ መዝሙር 23፣ ሮሜ 12፣ ሁለተኛ ጴጥሮስ 1 እያለ የእግዚአብሔር ምሕረት በዝቶልን ብዙ ነገሮችን ማድረግ ችለናል። በእግዚአብሔር ጸጋ ከእናታቸው ጋር እንደክማለን። እኔ በማልኖርበት ጊዜ ይገርማል። Field አሁን አንዳንዴ ለስራ ስወጣ ልጆቹ ይቀጥላሉ። ጸሎት ተደርጓል፣ ፓፓ ጠዋት ጸሎት ተደርጓል። የኔ ትልቁ ልጅ ኃላፊነቱን ወስጄ አንብቤላቸዋለሁ። ቃል አንብበን ጸልየን ነው የወጣ ነው ይላል። ሁለተኛ ሌላ በጣም ዛሬ ነው ግን ዋጋው ትልቅ ሆኖ የሚታየኝ ጥቅስ እኛ ቤት ይለጠፋል። የተለጠፉ ጥቅሶችን መያዛችን ይረጋገጣል። እኔ አሁን ስለ ኤልያስ ሰባቱ ታምራት የማስታውሰው በተለጠፈው ነው። እኛ ቤት የኤልሳን 14 ታምራት የማስታውሰው double ተብሎ በተለጠፈው ነው የማውቀው።
ያህል attention እንደሰጡት ነው የማየው። እኔ ደግሞ እነሱ
Thank you። ሲመስለኝ አሁን እንግዲህ ሳድግ ሲመስለኝ ይሄ በቤትህ መቃን ላይ ጻፈው የሚለውን ያነብና ይመስለኛል። የኔ አባት እንግዲህ የኔ አባት በጌታ ቤት አላደገም፣ ወጣት ሆኖ ጌታ ያነብና ይመጣና መቃኑ ላይ ጥቅሱን ይለጥፋል።
ስትወጡ ስትገቡ ታዩታላችሁ፣ ትነጋገሩበታላችሁ። ጉዳይ ነው ቤት ውስጥ።
ጠዋት even ከቤት ስንወጣ በር ስንከፍት በተርታ ነው፣ በሰልፍ ነው በር ከፍተን የምንወጣው። ቤታችን በር ላይ የተጠቀሰች ጥቅስ አለች። ከፍተን እሷን ብለን ከፍተን ነው የምንወጣው። ከዛ እህቴ ታለ ትወጣና እኔ ስወጣ እንደገና ከፍቼ ጥቅሱን ብዬ ነው ከፍቼ የምወጣ።
ብዙ ብዙ ትንንሽ practice ኦች አሏችሁ በየቀኑ።
በየቀኑ አለ። እማ ይሄ የጌታ አብርሃም አምላክ እግዚአብሔር አሁን ጥቅሱ እለምንሃለሁ መንገዴን ዛሬ በፊት ያቅናልኝ፣ ለጌታዬ ለአብርሃም ምሕረት እንዳረክ ለእኔም አድርግልኝ። በር ከፍታ ትወጣለች። እኔ ያንን ጥቅስ ደግማለሁ። ይሄ ውስጥ ያለ ልክ እንደ ትላንቱ ስዕሉ አለ። አሁን ትልቁ ፈተና ያለው ብዙ ቤት ገብቻለሁ። ታዝናለህ በጣም፣ ጥቅስ የለም።
አለን እንደኛ?
አዎ። አለን።
እሺ፣ እንደገና ሄደን check እናደርጋለን።
ጥቅስ በየቤቱ መኖር አለበት። ልጆች ያንን ጥቅስ አይምሯቸው ውስጥ ይገባል፣ ይይዙታል። በነገራችን ላይ ይሄ የሚበራው ቃል ድሮ ወንጂ ላይ ያገኘሁት አንድ እዛ ፕሮጀክት ያለ ልጅ እኔ አለ Sunday school የምማረውና ፈተና የምፈተነው አንደኛ ልወጣ ነው አለ። አንደኛ ለመውጣት ነው አለ። በቃ ጥቅሱን አጠናለሁ፣ ፈተና ወጣ አንደኛ ለሽልማቷ ብዬ ነው አለኝ። እና high school ስገባ ምን እንደሆንኩ አላውቅም አለ። የገባው በሙሉ በር አለኝ፣ በር አለኝ። የእግዚአብሔርን ቃል ለልጆቻቸው በየሁኔታው ለምሳሌ ስለ ግንኙነት ማውራት ቢፈልጉ የእግዚአብሔር ቃል እንደዚህ ይላል። ስለ የሆነ ስራ መስራት ቢፈልጉ የእግዚአብሔር ቃል እንዲህ ይላል። ወላጆች ልጆቻቸው እንደዚህ ነው የሚለው። ይህን ስለ ሰርግ ስለ ጓደኛ ሄዶ ቢያወሩ ተጽዕኖ ማምጣት እንደዚህ ይላል። By the way ጥቅሷ እያንዳንዷ ቤቷ ውስጥ ቀረች። እናቴ የነገረችኝ ጥቅሶች የማረሳቸው ጥቅሶች ብዬ ውስጥ የማስቀምጣቸው ነገሮች ውስጥህ የሚመነዘሩበት ቀን ይመጣል። ይገርማል። ግን intentional ሆነን የእግዚአብሔርን ቃል አሁን ቃልን ባሪያ ወደደው አደል ዳዊት የሚለው? ከዛ በመጠበቁም ወደደው ጠበቀው፣ በመጠበቁም ጠቀመው ይላል። ተጠቀመ ይላል። እኔ ልጠቀም የእግዚአብሔር ቃል ውስጤ ያስገባ እኔ ሽልማት ይህን ክረምት ሸልማለሁ ብዬ ልጆቼን ስል ሁልጊዜ ከሽልማቱን የማገናኘው የእግዚአብሔርን ቃል እንዲይዙ ነው። እኔ ጥቅስ መያዛቸውን ፈልገዋለሁ። ጉዳዩ የመንግስት ጉዳይ ነው። የእግዚአብሔር መንግስት። መጽሐፍ ቅዱስ ማርቆስ ምን ይላል? አንተ ታናሽ መንጋ አባታችሁ መንግስት ሊሰጥ ወዷልና አትፍራ። እግዚአብሔር በክርስቶስ ኢየሱስ የተጀመረ አዲስ መንግስት ናት። መንግስት ይዤ ነው የምዞረው። የእግዚአብሔርን መንግስት የሚያክል ነገር ተሸክሜ ልጆቼን ሰፈርና ቀበሌ መዋል አልችልም። ልጆቼ መንግስት እንደተሸከሙ ግን እንዲኖሩ የማገዝ ግዴታ አለብኝ። ይሄ የሁላችንም ግዴታ ነው። ተቃጥለን የምናገለግለው መንግስት በእጃችን ላይ ስላለ ይሄ መንግስት የሚሄድ መንግስት በመሆኑ የእግዚአብሔር መንግስት ጉዳይ ስለሆነ የዘላለም ሀሳብ ስለሆነ ተገልጦ ለዘላለም በኋላ በክርስቶስ ኢየሱስ የሚመጣ ስለሆነ እሱን መንግስት እንደጨበጥናት እንደያዝናት አስጨብጠናቸው እንዲያስጨብጡ አድርገናቸው አስጨብጠናቸው ብቻ እንዲያስጨብጡም እያደረግናቸው ማለፍ ትልቅ ክብር ነው።
ጓደኛችን የነገረንን እያስታወስኩ ነበር። ይህንን መንፈሳዊነትን ወይም እግዚአብሔርን መውደድን የህይወት አካል የሁልጊዜ ህይወት አካል ማድረግ እና እነሱ ቤት ደግሞ ምን አይነት ልምድ ነበረ? ማመስገን ግድ ነው።
ማታ ማታ ተሰብስበው ሲጸልዩ ማምጣት አለበት ቤተሰቡ በሙሉ ማለት ነው። እና እንዴት ቆንጆ ነገር ነው። ከዛ እሱ የዛለት ምንም አልመጣለትም፣ ቢያስብ ቢያስብ አልመጣለትም። ከዛ ዞር ሲል ቤት ውስጥ ፔርሙዝ፣ ይሄ ፔርሙዝ ተመስግኖበታል ተይዟል already። እና እንዴት እንደወደድ ነው። አሁን በተለይ በዚህ ዘመን እንደተባባል ነው በቃ ሁሉ ነገር ልጆች በሰለጠኑበት፣ ልጆች ከፍ ባሉበት ሁኔታ በየቤታችን የፈለጉትን ያገኛሉ። እንደ ድሮ ጠብቆ መቀበል፣ መጸለይ፣ እግዚአብሔርን ፊት መፈለግ፣ እንደገና thankful መሆን፣ ስላለን ነገር መቁጠር፣ ከእግዚአብሔር እንደተሰጠን በረከት ጸጋ ማሰብ በጣም እየተሸረሸረ ጊዜውም በሄደ መጠን እንደነዚህ አይነት value ዎች ግን እንደገና ወደ original ማንነት እግዚአብሔርን ወደ መፈለግ፣ ሰጪ እሱ ብቻ ነው። አሁን እኔ የሆነ ጊዜ ለጌቱ እየነገርኩት ነበር፣ ከናፍቆት ጋር አብረን የሆነች quality time የማሳለፍ ጊዜ ያገኘን፣ በላን ጠጣንና በቃ በጣም thankful ሆንኩና ለእሷም ግን ነገርኳት፣ እንደዚህ አይነት እግዚአብሔር ነው የሚሰጠው፣ ገንዘብ የሚሰጠው፣ ይሄን ሁሉ ብር አውጥተን የበላ ነው እግዚአብሔር ነው፣ ነይ እናመስግን። ይሄንን እንግዲህ እሷ ወደፊት እንድትቀጥለው ማለት ነው። አሁን እየተባብለን ያለ ነው የዱላ ቅብብል ነው። ልክ እንደሱ እንደ ጨዋታው መጨረሻ ላይ ሁላችን በእግዚአብሔር ቤት በእግዚአብሔር መንግስት እንድንተያይ እንዴት እንሩጥ፣ እንዴት እናቀብል፣ እኔ ጋር እንዳይቀር፣ ቤቴ እንዳይቀር፣ ልጆቼ ጋር እንዳይቀር እንዳልከው ማለት ነው። እሱን ወላጆች በዚህ intentionality፣ በዚህ ሆን ባይነት ዛሬ ምን ባረግ ነው። አሁን እኛ ሰሞኑን ስናወራ ነበር ስለ ክረምት ምን እናድርግ፣ እንዴት እንቀራረብ፣ ምን መንፈሳዊነትንም ደግሞ እንዴት እናድርገው፣ ጌታ ኢየሱስን እንዴት በቤታችን እናድምቀው የሚለውን በብዙ practical ነገሮች ተወያይተናል።
እኔ መቼም ለወጣቶች አንዳንዴ ሳወራ ገና ያልሆነ ግን ቢሆን ብዬ የምደነግጠው እላቸዋለሁ። ጌታ ኢየሱስ ክርስቶስን ያመንኩበትን ያንን ቀን እምቢ ብዬ ቢሆን ኖሮ፣ ያ ቀን አምልጦኝ ቢሆን ኖሮ ብዬ ገና ያልሆነ ነው ግን በቃ ይዘገንነኛል። ያንን ቀን የሰጠኝ እኔ የ high school አስተማሪ ነው ጌታ ኢየሱስን የመሰከረልኝና በቃ አሁን ከ30 ዓመት በኋላ አግኝቼው ሳገለግል ሲያየኝ፣ ልጆቼን ሲያይ በሱ ውስጥ የተፈጠረው ደስታ ምን ሌላ ምን ሊሆን ይችላል? በጣም ብዙ ነገሮች ሊሰጠኝ ይችል ነበር፣ ግን እነሱ ሁሉ ይሄዳሉ። በቃ በእኔ ህይወት ውስጥ ማንም ሊሰጠኝ የማይችለውን ትልቅ ስጦታ ሰጠኝ። ስለዚህ ልጆቻችንም የምንወዳቸው፣ ብዙ ዋጋ የምንከፍልላቸው፣ የማንሆነው ነገር የለም እኮ ለልጆቻችን። ግን ዋናውን ነገር ዋና ሳናደርግ እንዳንዘነጋው ነው። ይሄንን ሁለንተናዊ እድገት ላይ የምናተኩር ቢሆንም እንኳን ግን ይሄ ዓለም ነው ጎልቶ የሚመጣው። ትምህርት ቤቱ አለ፣ ወደፊት ኖሯቸው ያሳስበናል። ግን ያ ሁሉ እዛ ውስጥ አለ። ጌታ ኢየሱስ ፓኬጅ ነው። አንድ ልጅ ጌታ ኢየሱስን ሲያምን እኮ በሙሉ ነው በራ ያልከው ማለት ነው። በሁለንተናችን ነው የሚበራልን። ስለዚህ ያንን እንድናስብበት በተለይ ዋናው እድሜ ያልነው ዋናው እድሜ ላይ አሁን አንዳንድ ጓደኞቻችንም ስናገኝ በዛ ጊዜ አመለጠ፣ ያንን ጊዜ ተዘናጋን የምንላቸው እግዚአብሔር አምላክ ያመጣዋል ሰውን፣ ግን በብዙ ዋጋ መክፈል በብዙ ጥገና ነው የሚሆነው። አሁን ግንባታ ነው የምናደርገው። ያኔ ግን ጥገና፣ ብዙ መፍረስ፣ ብዙ መውደቅ፣ በዚህ ዓለም ላይም ልናጣጥመው የምንችለውን የእግዚአብሔርን ሕይወት ሳናገኘው እንዳይሆን በማለዳ እነዚህ ልጆች በማለዳ ጌታ ኢየሱስን አወቁ ማለት ብዙ ዘመን የማገልገል እድልም አላቸው። ብዙ ዘመን ፍስሐ ይሆንላቸዋል። በዚህ ዓለም በሚወጣው በሚወርደው ነገር ሁሉ አእምሮን የሚያልፍ የእግዚአብሔርን ሰላም እያጣጣሙ ለመኖር እድል ይሰጣቸዋል። ስለዚህ ባለፈው ሳምንት እንዳነሳኸው በኃያል እጅ እንዳሉ ፍላጻዎች ናቸው። የእኛ ትኩረት፣ የእኛ attention የእነሱን ርቀትና አቅጣጫ ይወስነዋል። የወላጆች ድርሻ በጣም ትልቅ እንደሆነ ለማየት ሞክረናል። ግን ደግሞ ያንተ ወላጆች በጣም ወደድኳቸው። አታውቂያቸውም አንቺ፣ እኔ አይቻቸዋለሁና በጣም እግዚአብሔርን ባረኩኝ ስለነሱ። በዛ ዘመን ይሄ ሁሉ ወሬ ይሄ ሁሉ discussion ባልነበረበት ጊዜ የኑሮ ውጥረት እነሱም ጋር ነበረ። እንግዲህ ስምንት ልጅ ማጉረስ ቀላል አይደለም። ያ ሁሉ ሆኖ ግን ዋናውን ጉዳይ ልባችሁ ውስጥ አስቀምጠው ለእኛም ስለተረፉ እግዚአብሔር ይባርካቸው።
እንደው እንደ የመጨረሻ ሀሳብ ለማለት ቤተ ክርስቲያን በቀደም እየነገርኩ ነበር የተካፈልነውንና የሰው ዓለምን ሁሉ ቢያተርፍ እኛም ቤት ብዙ ጊዜ እንጠቅሰዋለን፣ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውና ዓለምን ማትረፍ In the first place ዓለምን ሁሉ ሰው ሊያተርፍ አይችልም። ግን እንደው ዓለም በጣም ትልቅ ትመስለኝ ነበር እና ሰውየው ሲያስተምረን ምን አለ፣ የሰው ልጅ እድሜው ስንት ነው? እስቲ እንደው በቃ generous ሆናችሁም ብሎ ፈቀደልን። 70ም 80ም እስከ 100 የሚሄዱ ነበሩ። ከዛ የዘላለም ስንት ነው? ዘላለም ስንት ነው ቁጥሩ? ዘላለም ዘላለም ነው፣ infinity ነው አለ። ስለዚህ ይሄንን የሰው ልጅ እድሜ በ infinity አካፍሉት፣ proportion እንስራ አለ። ስንሰራ 0.0000 ሆኖ በቃ insignificant ሆነ። ዓለም ማለት ያ ነው። 0.0000 ነው ከ eternity አንጻር፣ ከዘላለም አንጻር። እና ለልጆቻችን ዘላለምን ለማውረስ የምንጨነቀው ግን ብዙ invest የምናደርገው፣ ብዙ የምንሰራው ለ70ው፣ ለ80ው፣ ለ90ው በዚህ ምድር ስላላቸው ነገር ነው። በጣም በቃ ነው እንደገና እንደ አዲስ እንዳስብበት ያደረገኝ። እና እጃችን ላይ ያለው የዘላለም ሀሳብ ነው፣ የሚካፈል፣ የሚሄድ የ generation፣ አንተ እንዳልከው ደግሞ እዚህ 70ና 80 ብቻ ሳይሆን ሁለት፣ ሶስት፣ አራት፣ አምስት generation የሚሄድ። ስለዚህ እኔ ጋር እንዳይቀር፣ እኛ ቤት እንዳይቀር፣ በእኛ እንዳይደመደም የእያንዳንዳችንን ኃላፊነት እግዚአብሔር በመራን መንገድ በመንፈስ ተሞሉ እንዳልነው ስንጀምር ከእግዚአብሔር እየጠየቅን እየጠበቅን እንደገና እግዚአብሔር ደግሞ ይሰጣል፣ ጸጋውን ይሰጣል፣ wisdom ይሰጣል፣ ያካፍላል። ትንሽ ጠብ የተደረገው ነው ዓለምን እኮ አይደለ የወረሰው፣ 12 ሆኖ ነው እዚህ ጋር የደረሰልን። ስለዚህ እኛም የየራሳችንን ኃላፊነት እንድንወጣ፣ ልጆቻችንን በጌታ ምክር እንድናሳድግ ለመናገር እንወዳለን። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እንገናኛለን።